ሰላም ውድና የተከበራችሁ የዚህ ቤተሰቦች፣ ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለሁሉም እንዲደርስ share አድርጉ እባካችሁ። ህጻናቶች ፍትህ የአባታችንን ይላሉ። አባታችን ፊት ለፊታችን ላይ ተገደለ፣ ፊታችን ላይ አባታችንን ገደሉብኝ እያሉ እያለቀሱ ነው። እስኪ እናዳምጣቸውና እኔ ተመልሼ ልምጣ ማለት ነው። አዳምጡት።
ቤት ዙሪያ፣ በመንግስት ቤት ዙሪያ ማለት ነው። የቀበሌ ቤት ጥል መሀል ላይ ጥል ይኑርና ከዛ መዘጋጃ ይሄዳሉ በጥሉ ምክንያት ማለት ነው። ከዛ መዘጋጃ ያን ቤተሰብ ሁለቱም ቤተሰብ ብቻ ለብቻ ወደ ውስጥ ያስገባል። የተጣሉት ገዳይና የሟች ቤተሰብ ማለት ነው፣ ጎረቤት ለጎረቤት። ከዛ ቀበሌ ቤት ስለሆነ
ከዛ መዘጋጃ ሄድንና መዘጋጃ ከደረስን በኋላ እነዚህን ገዳዮችን ቀድሞ ያወያያል የመዘጋጃ ኃላፊ። ካወያየ በኋላ እነሱ ከወጡ በኋላ ደግሞ እኛ ኑ ግቡ አለ። ኑ ግቡ ሲባል እኛ ገባን። ምን ለእነሱ ይንገር ምን ያሞላ የምናውቀው ታሪክ የለም። እናንተ ሄዳችሁ ተጠቀሙ እነሱ የሚጠቀሙ ሲባል እኛ ደግሞ ተስማምተን ወደ ቤት መጣን። ስንመጣ ልጄን ይዞት ነበረ። ወንድ ልጄን ይዞት በዚህ አታልፉም ካሁን በኋላ ስል ምን ተስማምታችሁ የመጣችሁ ሲባል ምንም ብንስማማ ምን አገባል እና በመዶሻ ጭንቅላቱን መታ። ከዛም ደግሞ እኔም እየመጣሁ ነበር። እኔ ወይኔ ብዬ ስጮህ እኔንም ጭንቅላቴን የመጀመሪያ ልጄንም በጭንቅላቴን ፎቶ ማለት ነው። የመጀመሪያ ልጄን ጭንቅላቱን ከመጣ በኋላ ይሄ ደግሞ ልጆቼን አትርፉልኝ፣ ልጆቼን አድኑልኝ እያለ ከኋላ የሚመጣውን ዞሮ ፖሊስ የሰፈር ፖሊሶች ነበረ። ዞሮ እያየ እያለ ሳያስብ አንገቱን በመዶሻ ይመታና ይጥለዋል መሬት ላይ። ምላሱን አወጣና ይሄ በወደቀበት ሞተ። ከሞተ በኋላ ይቺ የገዳዩ እናት አውቆ ነው ካቷ ሊበላ ነው ብላ ከአንዴም ሁለቴ ሆዱ ላይ ረገጠች። የሞተውን ሆዱን ረገጠችው። ሶስት ጊዜ የረገጠችው እና ሆዱን። ከዛም በኋላ ሀገር ተሰበሰበ፣ ሰው ተሰበሰበ። እነሱ ተፈርተው የሚኖሩ ቤተሰቦች ናቸው። ከዛም እኔን ወገቤን መቱኝ፣ ጭንቅላቴን በመዶሻ መቱኝ። እኔም ወደኩ። ከወደኩ በኋላ አጠገባችን ቅርብ ሞትቴ ሆስፒታል ነበር እና ሞትቴ ሆስፒታል አስገቡ። አስገቡ በኋላ እሱም ወደ ሪፈራል አድርሱ ተባለ። ከሪፈራል ደግሞ ሪፈራል ምንም እንትን ስለማይችሉ ወደ እንትን ወሰዱት፣ ወደ አዲስ አበባ ሆስፒታል ወሰዱት እና ጥቁር አንበሳ አስገቡት መሰለኝ፣ ምን እንደሆነ ምን ሆስፒታል እንደሆነ አስገቡት፣ ሬሳ የሚመረመርበት። ከዛም በኋላ እንግዲህ ለቅሶ በቃ ከዛም ሬሳው መጣ እንደተቀበረ ክስ ተጀመረ። ፖሊስ ምርመራውን ቀጠለ። የመረመረ እያለ የእኛም ሰዎች መሰከሩ። የ13 እድሜ ልጅ አይታ ነበረ፣ ሲገደልም አይታ ነበረ፣ መሰከረች። የ13 እድሜ ልጅ መሰከረች። እኔም መስክሬያለሁ። ልጄ ታላቅ ልጅ መሰከረች። ከዛም በኋላ ያኛው ስር ፍርድ ቤት 10 10 ሶስት ላይ 10 10 ፈረደባቸው እና ልጁ ላይም 10 ፈረደ። እናትየው የረገጠችው የሞተውን ሬሳ የረገጠችው ላይም 9 ዓመት ፈረደባት። መዶሻ ላቃበለችውም 10 ፈረደባት። እንከ መዶሻ ብላ ላቃበለችውም 10 ፈረደባት። ያቺ የአክስት ልጅ መዶሻ ላቃበለችው 10 ፈረደና ከፍተኛ ፍርድ ቤት። ከዛም በኋላ ሰበር መጡና እዚህ ችሎት ይግባኝ ሰሚ ጋር መጡና ከአመት በኋላ በነጻ ተለቀቁ። በፍርድ ቤት ውሳኔን እነሱ እንግዲህ የሚሉት ዘመዶቹ የሚሉት በብር ነው የሚሉት፣ በብር ነው 400,000 ብር ይጨነቅ ነው የሚሉት፣ እኔን የሚሉት ሲያዩ ሲያዩ የሚሉት እና አሁን ራሱ ለነፍሴ ፈርቻለሁ። በሰፈር እየታጃበቡ እየተራመዱ ነው። ፈርቻለሁ ለነፍሴ። አራት ልጆች ይዤ ስድስት ቤተሰብ የሚመራ ሰው ሞተ። በግል ልጆቹን የሚያስተምር ቀንና ማታ የሚሰራ ሰው ነው ያሳጡኝ። ይግባኝ ሲጠሩ አሁን እኔ ያለ ተሰሚነት ያለኝ ባለቤቴ ሞተብኝ። የእነሱን ምስካሪ ነው የተቀበሉ፣ የኔን አልተቀበሉ። ከችሎት እኛ እስከምንወጣ ድረስ 8 ወር ትታሰራለህ አለው። እኛ ከችሎት እስከምንወጣ ድረስ። ከዛም በኋላ እኛ ከችሎት ምንም አይነት ሳንርቅ በነፃ ለቀቀው ገዳዩን። እንደዛ 8 ወር ትታሰራለህ ካለው በኋላ እኛ ገና ሳንወጣ በነፃ ለቀቀው። ሶስቱም ተለቀቁ። ሶስቱ ሰኞ ዕለት ነይ አለኝ ለይግባኙ ሰኞ ዕለት አለኝና ሰኞ ዕለት ሲሄድ በዚህ ዙሪያውን በምን ዙሪያውን ሁሉም ስብሰባ ገብቷል። በቃ አለቀስኩ፣ ራሴ ወደቅኩ፣ አለቀስኩ። እንዴት ይሆናል ብዬ እንዴት ይለቀቃሉ ሲባል ጭራሽ እዚህ ግቡ አንቺ ያለሽበት ይገባሉ እያሉም እያስፈራሩ ተሰሚነት አጣሁ፣ ሰው አጣሁ፣ ጎን አጣሁ። ደግሞ መጥቶ እኮ ዳኛዎች እኮ መጥቶ እስከ ስር ድረስ ወርዶ እኔም መጥቶ ደካማ ጎኔን አይቶ ሄዶ በነጻ ለቀቁት። መጥተዋል እኮ ዳኛ ተሰብስቦ አራት ሰው መጥተዋል። ከቤቴ ድረስ መጥተዋል። እኔ ፍትህ እፈልጋለሁ። ከጎኔ እንድትሆኑልኝ እፈልጋለሁ። የኢትዮጵያ ሕዝቦች ከጎኔ እንዲቆሙ እፈልጋለሁ። እንዲዋጉልኝ እፈልጋለሁ። የተንከራተቱ በህይወቴ ስራ ሰርቼ አላውቅም። በሱ እርዳታ ነበረ የምኖረው። እሱ ነበረ ልጆችን አስተምሮ የምኖረው። በቃ ፍትህ እፈልጋለሁ ለባለቤቴ።
እሱን እንዲተባበሩ አድርግልኝ። ማንኛውም ሚዲያ ላይ ይሰማል። እውነት ፍትህ እፈልጋለሁ ለልጆቼ። ልጆቼ ተጎድተዋል። እኔም እያመመኝ ነው። በጣም ተጎድተናል። ጭንቅላቴ ተመትቼ ነው። ልጆቼም ተመተዋል። ህፃን ልጅ የ9 ዓመት ልጅ አይታለች። በአባቷ ሲወርቅ አይታለች። አሁን ልክ አይደለችም ልጄ። ለዛ እባክህ እኔ ጌታ እኔም ባታቀኝ እንደ አንድ ቀን ታየኛለህ። ፍትህ እፈልጋለሁ። ለባለቤቴ ፍትህ እፈልጋለሁ። ቀን ማታ ሰርቶ ነበረ የሚያኖረን። እባክህ እባክህ ጌታ እባክህ እኔ ልጅ
ቤቴ እኔና ሁለት ሶስት ልጆች ተመተን እያለ አራተኛ እሱን ገደሉት በመዶሻ። እና ቆይተን ፍርድ ቤት ስንመላለስ 10 አመት ፈረድልኝ። ፍርድ ቤት 10 አመት ፈረደልኝ። ይግባኝ ጠይቆ መጥቶ በነፃ ነው የተለቀቁት። ይግባኝ ጠይቆ በሄዱበት ቦታ ላይ የእኔ ተሰሚነት አልነበረም። እኔን መስማት አልፈለጉም ነበረ። ገዳዩን ነበረ የሚያወሩት። የገዳይ መከላከያ ነበር የተቀበሉት። የእኔ መከላከያ መቅደም እያለ የገዳዩን ነው ያስቀደሙትና እባካችሁ የኢትዮጵያ ሰዎች በሚዲያ ይሄን የምትከታተሉት ሁሉ ለለመሮ ፍትህ ይሁኑልን፣ ቆሙልኝ፣ አጠገቤ ከጎኔ አትራቁ። እባካችሁ እዩና ይሄን እርዱ። መልስ ከእናንተ ፈልግ።
የኢትዮጵያ ሕዝብ እኛ ፍትህ አጥተን ነው እዚህ ሚዲያ ላይ የወጣነው። ፍትህ አጥተን ነው። የአራት ልጆች አባት የቤተሰብ አስተዳዳሪ ገለውብን፣ አባታችንን ገለውብናል። አባታችንን ገለውብናል እና መፍትሄ አጥተናል። ፍርድ ቤት 10 አመት የፈረደውን ሌላ በይግባኝ ተጠይቆ በነጻ ተለቀዋል። እባካችሁ ይህን ቪዲዮ ያየ ሁሉ የሚገባው አካል እያደረሰልን ቪዲዮን የሚገባው አካል ጋር እንዲያደርስልን ስል እጠይቃለሁ። የልጆች አባት አስተዳዳሪ፣ ቤተሰብ አስተዳዳሪ ገለውብናል። ዛሬ በነጻነት እየኖሩ ነው። ፍትህ አጥተናል። ፍትህ በገንዘብ ተሽጧል። ፍትህ አጥተናል። ፍትህ እንፈልጋለን። እባካችሁ ይህን ቪዲዮ የሚመለከት ሁሉ share፣ copy link እያደረገ ይህን ቪዲዮ የሚመለከተው ሰው ጋር እንዲደርስ በአክብሮት እጠይቃለሁ።
እንግዲህ የዚችን እናት ነገር አይታችኋልና እባካችሁ አይታችሁ አትለፉ። ሲቀጥል ደግሞ መናገር የምፈልገው እሱን እንኳን ደስ አለ የምትሉት ሰዎች ናቸው። እንኳን ደስ አለ የሚባለው ነገር ለይታችሁ እወቁ። ይሄ ነገር ልክ እናንተ ቤት ሲደርስ ነው እንዴት የእግር እሳት እንደሆነ የምታውቁት። ስለዚህ የምትናገሩትን ነገር እያሰባችሁ ተናገሩ። ሲቀጥል ደግሞ እውነት ይዘገያል እንጂ መቼም መውጣቱ አይቀርም። ደግሞ ፍርድ እግዚአብሔር ነው። ስለዚህ እባካችሁ አትፍረዱ እላለሁ። አመሰግናለሁ።
ይህን ቪዲዮ የምታዩ ሁሉ ይመለከተኛል የምትሉ ሁሉ በውስጥ መስመር አናግሩኝ። ፍትህ አጥተናል። ፍትህ ተጓሎብናል። ቤተሰብ ተበትኗል። ሰው ተጎድቷል። ገዳይ ነጻ ወጥቷል። ፍትህ ጠፍቷል። እባካችሁ ይህን ቪዲዮ የምታዩት ሁሉ የሚገባውን አካል እያደረሳችሁ በውስጥ መስመር አናግሩኝ። ስልክ ቁጥር ከፈለጋችሁ ከታች አስቀምጥላችኋለሁ። ማናገር ትችላላችሁ። መርዳት የምትፈልጉ ከታች ማናገር
እንግዲህ እንደሰማችሁት ነው። በጣም ያሳዝናል። በጣም ልብ ይነካል። እንግዲህ ያለ መግባባት ተፈጠረ። ጎረቤታሞች አብረው የሚኖሩ ናቸው። እንግዲህ አባታቸውን በፊት ለፊታቸውን የተገደለባቸው ማለት ነው። በጣም ያሳዝናል። በሚያሳዝን ከሚስትየው አንደበት እንደሰማችሁት ነው። እንግዲህ የሀገራችን ፍርድና የሀገራችን ፍትህ ይሄ ነው። አያችኋል። እኔ እኮ በምክንያት ነው መበቀል እንጂ በአሁኑ ሰዓት ላይ ህግ የለም ያልኳችሁ። ህይወት አጥፍተው 10 አመት ተፈርዶባቸው 1 አመት ታስረው ተለቀቁ። ይሄ ምን ትሉታላችሁ? እስኪ ፍርዱ ለእናንተ። ከ1 አመት እስራት በኋላ ተለቀቁ ማለት ነው። አመት ነው አባታቸው ከሞተ ከ1 አመት በኋላ በነጻ ተለቀቁ። 400,000 ብር ከፍለን ነው፣ 400,000 ብር ይጨነቅ እያሉ ይሰድቡኛል። አሁንም አንቺን እንገልሻለን እያሉ እንግዲህ የቀበሌ ቤት አንድ ላይ የሚኖሩ ናቸው። በዚህ አትለፉ፣ በዚህ ጎረቤታሞች ናቸው ማለት ነው። ለዚች ሴትስ ምን ዋስትና አላት አሁን? በጣም ያሳዝናል። እች እንግዲህ የ9 አመት ልጅ ተንበርክካ ያለችው አባቷ ሲሞት እያየች ነው የሞተ ማለት ነው። በጣም ያሳዝናል። ይሄ ነው የሀገራችን ፍትህ። በገንዘብ ሆኗል፣ ሙስና ሆኗል። እና ምን እንበል? ወደን እኮ አይደለም እኛ። አሁን የቀረ አንድ አመት ነው። ከዚህ ከአንድ አመት በኋላ መልሳችሁ ይሄን ሰውዬ እንመርጣለን የምትሉ ሰዎች እንግዲህ የራሳችሁ ጉዳይ። በጣም ነው የሚያሳዝን። እስረኞች ይፈቱ ባለፈው ሲል ነበረ። ለምንድን ነው እስረኞች ይፈቱ ያለው? ይኸው ይሄ አይደለ? ሌላ ምንድን ነው? የትኛው ተለይቶ መፈታት? በግፍ የታሰሩ አሉ፣ ነፍሰ በላዎች አሉ፣ ወንጀል በጣም ከባድ ያለባቸው አሉ፣ ህጻናት የደፈሩ፣ እንደዚህ ሰው የገደሉ፣ ብዙ ነገሮች ያጠፉ አሉ። እነሱን አለመፍታት ግን በግፍ ደግሞ የታሰሩ ንክሌ ንክሌ ብዬ እዚህ ጋር ስማቸውን የማልጠራው በዘር አማራ ነህ ተብሎ የታሰረ አለ፣ ትግሬ ነህ ተብሎ የታሰረ አለ። በብሔር ብቻ ምንም ሳይሆን ይሄ ወንጀል ነው እና ብዙ ነገሮች እንደዚህ ምንም ነገር ወንጀል ሳይሰሩ በነጻ በግፍ ለታሰሩት እነሱ ይለቀቁልን። እነዚህ ግን ነፍሰ በላዎች ደም የሰው ደም እየጠጡ እስር ቤት እየገቡት እነሱ መፈታት የለባቸውም።
ምንን አስመልክቶ ነው? እና አሁን እነዚህ ሰዎች እንግዲህ ተፈተዋል ከአንድ አመት እስር በኋላ ህይወት አጥፍተው። እኔ ፍርዱን ለእናንተ እውነት በጣም ነው የሚያመው፣ በጣም ነው የሚከብደው። እንዲህ ነው ብዬ መናገር አልችልም። ብቻ መድኃኒዓለም ለማንኛውም የኢትዮጵያ ሕዝብ በአጠቃላይ share እያደረጋችሁ ለእነዚህ ሰዎች ፍትህ እንበል፣ ፍትህ እንዲያገኙ እንጩህላችሁ፣ ድምጻችን እናሰማ። እያንዳንዳችሁ ቪዲዮን እየተሰማችሁ ፍትህ በሉላችሁ እባካችሁ። ያማል። እውነቴን ነው የምለው። በአሁኑ ሰዓት በግፍ መገደል፣ ባል ሚስቱን ይጠራል ይገላታል፣ ሚስት ባሏን ትገላለች። ይሄ ምንድን ነው? ምንም እንትን የለም። በቃ ፍትህ ስለሌለ ነው። ይሄ ሁሉ ፍርድ ስለሌለ ነው። ጥሩ ነገር ስለሌለ ነው። ምን ይመጣል አሁን? እነዚህ ምንድን ነው ያሉ? 400,000 ብራችን ይጨነቅ፣ 400,000 ብር ከፍለው ወጡ ነጻ ማለት ነው። በቃ ያለው እንደዚህ ይኖራል፣ የሌለው ደግሞ እንደዚህ ያለቅሳል። ድሀ የድሀ እንባ የህጻናት እንባ ይፍረድባችሁ። እውነት በህግ መስመር ላይ መንገድ ላይ የምትሰሩ ሰዎች፣ በጉቦ በምናምን በሙስና የምትሄዱ የሰማይ አምላክ ይፍረድባችሁ። የህጻናቱ እንባ የንጹሀን ደም በጣም ነው የሚያናድደው፣ በጣም ነው የሚያስጠላው። ሀገራችን ላይ ኢትዮጵያ እንግዲህ ይቺ ናትሽ። እኔ ሀገር አለኝ ብዬ ለመግባትም አላስብም። እውነቴን ነው የምላችሁ። ስደት ላይ ምን ነው በነጻነት እንደ ልብ እየኖርን እንዴ? ምንድን ነው ክብር ከሌለ፣ ሀገሬ ላይ ነጻነት ካላገኘው፣ ፍርድ ካላገኘው፣ ፍትህ ካላገኘው፣ ፍትህ በገንዘብ የምትሸጥ ከሆነ ምንድን ነው ኑሮ? እስከ መቼ ነው ከእለት ለት እኛስ እስከ መቼ ነው የምናለቅሰው? ሁሌ እንደዚህ ሁሌ ሮሮ እንዳሰማን። ኧረ በጣም ያሳዝናል፣ በጣም ያማል። እውነት ፈጣሪ ፍረድ። ፍትህ ለእነዚህ ሰዎች፣ ፍትህ ለአባታቸው፣ ፍትህ ለህጻናቱ። እንዴ ምንድን ነው ዘንድሮ አልበዛም እንዴ? እኔ እኮ ሰለቸኝ የሞት እንትን ዜና ብቻ ማቅረብ ሆነ እኮ ስራችን። በስማም ደህና ነገር አንሰማም። ያማል። እውነቴን ነው ምላችሁ። ፈጣሪ ይፍረድባችሁ።